በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መኃልየ ሰሎሞን ወልደ ዳዊት። የመኃልየ ሰሎሞንን ትርጓሜ ማሰማት እንጀምራለን። ምዕራፍ 1። መኃልየ መኃልይ ዝ ውእቱ ዘሰሎሞን። ስባሕያተ ስባሔ ማለት ነው። 60ው እልፍ አጋር ንሴብሖን ካመሰገኑ በኋላ አንድም ባርቅ፣ ዲቦራ፣ ሲሳራ ጠፍቶላቸው በደብረ ታቦር ካመሰገኑ በኋላ ሰሎሞን ያመሰገነው ምስጋና ይህ ነው። አንድም ስጣዌ ስጣዌያት ማለት ነው። እግዚአብሔርን በመርዓዊ ቤተ ክርስቲያንን በመርዓት መስሎ የሚናገር ነውና ስጣዌ ስጣዌያት አለ። አዳም አጥባትኪ እምወይን ወመዓዛ ዕፍረትኪ እምኵሉ አፈው ቢላት ዕፍረት ዘተሰውጠ ስምከ ብላ የምትመልስ ናትና፣ አዕይንትኪ ዘርግብ ቢላት ናሁ ሠናይ አንተ ወልድ እኁየ ብላ የምትመልስ ናትና፣ አንድም ቅድስተ ቅዱሳን ማለት ነው። በቅድስተ ቅዱሳን ከሊቀ ካህናቱ በቀር የሚገባባት የለም። ይህንንም ጦር ያልጠፋለት ምስጢሩን የማያውቅ ሰው ሊጸለየው አይገባምና ዘይሰመይ ሰርደስሪን ይላል። ሦስቱን ያስተረጉማል። ደገኛውን ሰሎሞን ያልተማረ እንደሆነ ታሪክ ይተርካሉ፣ የተማረ እንደሆነ ወደ ንባብ ይሄዳሉ። ይህ እንደ አርዕስት ነው። 300 ለመጻሕፍት አርዕስት ሲሰጡ ሰጥተውታል። እሱ ነገሩን ይስእመኒ በስእመተ አፉሁ ብሎ ያመጣዋል። ይስእመኒ በስእመተ አፉሁ፣ መርዓት በአፉ አሳሳም ይስመኛል እንድትል መናገር ነው። ያፈቅረኒ በፍቅረ ልቡ ወይትናገረኒ በነገረ ቃሉ ሲል ነው። አብርሃምን፣ ይስሐቅን፣ ያዕቆብን በሚወድበት ልቡ ይወደኛል። ሙሴ አሮንን በሚናገርበት ቃሉ ይናገረኛል። አዳም አጥባትኪ እምወይን መርዓዊ፣ ወይን በልተውት ጠጥተውት ደስ ከሚያሰኝ ይልቅ ሁለቱ ጡቶችሽ ደስ ያሰኛሉ እንዲላት መናገር ነው። ከወይን ይልቅ ሁለቱ ጽላቶችሽ ደስ ያሰኛሉ። ወመዓዛ ዕፍረትኪ እምኵሉ አፈው፣ የሽቱሽም መዓዛው ከሽቱ ሁሉ ይበልጣል። ዕፍረት ዘተሰውጠ ስምከ፣ ለእኔማ ምን ሽቱ አለኛ? ስምህ ከስሜ የተቀላቀለው ሽቱ የሆነኝ እንደሆነ ነው እንጂ። መርዓዊ ተብለህ መርዓት ማሰኘትህ ከአበው ምግባር ሃይማኖት የመምህራኖችሽ የውሉድ ምግባር ሃይማኖት ይበልጣል። ከአበው እንደ ዳንኤል አንበሳ የሰገደለት፣ እንደ ሰለስቱ ደቂቅ ነበልባል የበረደለት የለምና። ለእኔማ ምን ምግባር ሃይማኖት አለኛ? ስምህ ከስሜ የተቀላቀለው ምግባር ሃይማኖት የሆነኝ እንደሆን ነው እንጂ ትላለች ቤተ እስራኤል። እግዚአብሔር ተብለህ እስራኤል ማሰኘትህ፣ እስራኤል ማለት ሕዝበ እግዚአብሔር ሕሊና ዘይሬእዎ ከሃሊ ምስለ አምላኩ ነጻሬ አምላኩ ማለት ነውና ስምህ ከስሜ ተቀላቀለ አለች። ወበእንተዝ ደናግል አፍቀራከ፣ ስለዚህም ነገር ደናግለ ልቡና አሕዛብ ወደዱህ። እነ ረዓብ ዘማ፣ እነ ሩት፣ እነ አክዮር አሞናዊ። ወሰሐባከ ድኅሬከ፣ እኔን ለመራዳት ስትመጣ እነዚያ ከወደ ኋላ ስበው አስቀሩህ። አንድም ሰሐባከ ይላል ተለዋከ ማለት ነው። በምግባር በሃይማኖት ተከተሉህ። በመዓዛ ዕፍረትከ ንረውጽ፣ በ10ቱ ቃላተ ኦሪት ጸንተን እንኖራለን። አብአኒ ንጉሥ ውስተ ጽርሑ፣ ንጉሥ እግዚአብሔር ከፋርስ ከባቢሎን አውጥቶ ወደ ቤተ መቅደስ አገባኝ። ንትፈሣሕ ወንትሐሠይ ብኪ፣ ባንቺ መመለስ በአፍአ በውስጥ ደስ ይለናል ይላሉ ነቢያት፣ ካህናት። አንድም ብከ ይላል፣ ባንተ አምነን በአፍአ በውስጥ ደስ ይለናል። ናፍቅር አጥባተኪ እምወይን ናፈቅር ሲል ነው። ከወይን ይልቅ ሁለቱን ጽላቶችሽን እንወዳለን። ወርቱዕ አፍቅሮትኪ ቤተ እስራኤል፣ አንቺ እግዚአብሔርን መውደድሽ የቀና ነው። አንድም አፍቅሮትከ ይላል፣ እግዚአብሔር ቤተ እስራኤልን መውደድህ የቀና ነው። አንድም በአፍ መሳሳም እንጂ አንድ መሆን ነው። በሥጋው በደሙ ከእሱ ጋር አንድ ያደርገኛል ትላለች ቤተ ክርስቲያን። ከሕገ ኦሪት ይልቅ ሕግሽ ሕገ ወንጌል አዳም ያማረ ነው ይላሉ።
ምዕመናን፣ በኦሪት ትንቢት ተነገረ እንጂ ሀብተ ልጅነት አልተገኘም። በወንጌል ግን ሀብተ ልጅነት ተገኝቷልና። ከነቢያት ከካህናት ሁሉ ምግባር ሃይማኖትም የመምህራኖችሽ የሐዋርያት ምግባር ሃይማኖት ይበልጣል። ነቢያት ስብ ቢያጤሱ ደም ቢያፈሱ በእደ እግዚአብሔር ለመያዝ አበቁ እንጂ ለልጅነት አላበቁም። እነዚህ ግን አጥምቀው አቁርበው ለልጅነት አብቅተዋልና። የእኔማ ምን ምግባር ሃይማኖት አለኛ? ስምህ ከስሜ የተቀላቀለው ምግባር ሃይማኖት ይሆነኝ እንደሆነ ነው እንጂ። መርዓዊ ተብለህ መርዓት፣ ወልድ ተብለህ ውሉድ፣ ክርስቶስ ተብለህ ክርስቲያን ማሰኘትህ ስለዚህ ነገር ደናግለ ልቡና አሕዛብ ወደዱህ። እነ ማርያም እንተ እፍረት፣ እነ ዘኬዎስ ሐጺር፣ እነ ማቴዎስ መጸባዊ እኔን ለመራዳት ስትመጣ ከወደ ኋላ ስበው አስቀሩህ። አንድም በምግባር በሃይማኖት ተከተሉ። በሕግ በሕገ ወንጌል ጸንተን እንኖራለን። ንጉሥ ክርስቶስ ወደ ጥምቀት ወደ መስቀል አገባኝ። ወያበውእዎን ውስተ ጽርሐ ንጉሥ እንዲል ቤተ ክርስቲያን በአንቺ መመለስ በአፋ በውስጥ ደስ ይለናል። አንድም በአንተ አምነን ደስ ይለናል። ከሕገ ኦሪት ይልቅ ሕግሽ ሕገ ወንጌልን እንወዳለን። ቤተ ክርስቲያን አንቺ እግዚአብሔርን መውደድሽ የቀና ነው። አንድም ክርስቶስ ቤተ ክርስቲያንን መውደድህ የቀና ነው። ጸላም አነ ወሠናይት እምአዋልደ ኢየሩሳሌም ከመ ምጽላላተ ቄዳር ወኀይመታተ ሰሎሞን። ጸላም ከመ ምጽላላተ ቄዳር ወኀይመታተ ሰሎሞን፣ ሠናይት ከመ ምጽላላተ ቄዳር ወኀይመታተ ሰሎሞን ብሎ ይገጥሟል። ከኢየሩሳሌም ልጆች ይልቅ አምሬ ተወድጄ እኖር የነበረ እኔ እንደ ዘላን ጎጆ እንደ ሰሎሞን ድንኳን በመከራ ጠቁሬአለሁ። የዘላን ጎጆ አይብ ይቀቅልበታል፣ ፍግ ይዘብትበታል፣ ጥጃ ያስርበታል። ይህን ሁሉ ሲያደርግበት ይጎሰቁላልና። የሰሎሞንም ድንኳን ግብሩን በነገሥት ቆጥሮ ቆጥሮ እንዲናገረው ያንን ሁሉ ሲያዘጋጁበት ይጠቁራል። አንድም ሠናይት ከመ ምጽላላተ ቄዳር፣ ከኢየሩሳሌም ልጆች ይልቅ እንደ ዘላን ጎጆ እንደ ሰሎሞን ድንኳን አምሬ ተወድጄ እኖር የነበረ እኔ በመከራው ጠቁሬአለሁ። የዘላን ጎጆ ነቀል ተከል ነው። አምጃ ይጥድበታል፣ ቅናጥ ይደፋበታል፣ ከሴ ይጎዘጉዝበታል። የሰሎሞንም ድንኳን ከዘመቻ ሲመለስ አሮጌውን ለባለ ወግ ሰጥቶ አዲስ ያሰፋልና ሠናይት ከመ ምጽላላተ ቄዳር ወኀይመታተ ሰሎሞን አለ። ኢትርአያኒ እስመ አነ ጸላም፣ እንደ ወትሮዋ ናት ብላችሁ አትዩኝ፣ በመከራው ጠቁሬአለሁና። እስመ ኢርእየኒ ፀሐይ፣ ፀሐይ ስላላየኝ። አንድም ከኢየሩሳሌም ልጆች ይልቅ አምሬ ተወድጄ እኖር የነበረ እኔ እንደ ዘላን ጎጆ እንደ ሰሎሞን ድንኳን በ70 ዘመን መከራ ጠቁሬአለሁ። አንድም እንደ ዘላን ጎጆ እንደ ሰሎሞን ድንኳን አምሬ ተወድጄ እኖር የነበረ እኔ በ70 ዘመን መከራ ጠቁሬአለሁ። በ70 ዘመን መከራ ጠቁሬአለሁና እንደ ዳዊት እንደ ሰሎሞን ጊዜ ናት ብላችሁ አትዩኝ። ፀሐይ ረድኤቱ ስላላየኝ። አንድም በኢየሩሳሌም ሰማያዊት ሊኖር ከተፈጠሩ አጋንንት ይልቅ አምሬ ተወድጄ እኖር የነበረ እኔ እንደ ዘላን ጎጆ እንደ ሰሎሞን ድንኳን በ5500 ዘመን መከራ ጠቁሬአለሁ። አንድም እንደ ዘላን ጎጆ እንደ ሰሎሞን ድንኳን አምሬ ተወድጄ እኖር የነበረ በኢየሩሳሌም ሰማያዊት ሊኖሩ የተፈጠሩ አጋንንትን ቃል ከመስማቴ የተነሳ እኔ በ5500 ዘመን መከራ ጠቁሬአለሁ። በ5500 ዘመን መከራ ጠቁሬአለሁና እንደ አዳም እንደ ሔዋን ጊዜ ናት ብላችሁ አትዩኝ። ፀሐይ ክርስቶስ ሰው ሆኖ ሥጋ ለብሶ በረድኤት ስላላየኝ። ደቂቀ እምየ ተበአሱ በእንቲአየ፣ የእናቴ ልጆች ስለ እኔ ተጣሉኝ። አንበሩኒ ዐቃቢተ ዐጸደ ወይን፣ ይረባሻል፣ ይጠቅምሻል፣ ወይኑን ጠብቂ ብለው አኖሩኝ። ዐጸደ ወይን ዘዚአየ ኢዐቀብኩ፣ የሚረባኝ የሚጠቅመኝ የወይኑን ቦታ አልጠበቅሁም። ባልጠብቅ ስለ እኔ እኔን ተጣሉኝ። አንድም የእናቴ የሕግ ልጆች ነቢያት፣ ካህናት ስለ እኔ እኔን ተጣሉኝ። ይረባሻል፣ ይጠቅምሻል፣ ሕገ ኦሪትን ጠብቂ ብለው አኖሩኝ። የሚረባኝ የሚጠቅመኝ ሕገ ኦሪትን አልጠበቅኩም። ባልጠብቅ ስለ እኔ እኔን ተጣሉኝ። ተበአሱ ማለት ነቢያት፣ ካህናት መክረው አስተምረው ምክራቸውን ያልተቀበሏቸውን ትምህርታቸውን ያልሰሟቸውን እየጸለዩ አባር ቸነፈር ያመጡባቸዋል። ስለ እኔ ማለት እንዲህ አድርገው ወደ ሕጉ ወደ አምልኮቱ ይመልሷቸዋልና። አንድም የእናቴ የሕገ ወንጌል ልጆች ሐዋርያት ስለ እኔ እኔን ተጣሉኝ፣ ይረባሻል፣ ይጠቅምሻል፣ ሕገ ወንጌልን ጠብቂ ብለው አኖሩኝ። የሚረባኝ የሚጠቅመኝ ሕገ ወንጌልን አልጠበቅኩም። ባልጠብቅ ስለ እኔ እኔን ተጣሉኝ። ተበአሱ ማለት ሐዋርያት መክረው አስተምረው ምክራቸውን ያልተቀበላቸውን ትምህርታቸውን ያልሰማቸውን በነፋሰ አውታር ይሰቅሉታል፣ ገጸ ከልብ ያሳዩታል። ስለ እኔ ማለት እንዲህ አድርገው ወደ ሕጉ ወደ አምልኮቱ ይመልሷቸዋልና። አንድም የእናቴ የሕግ ልጆች ሐዋርያት ስለ እኔ እርስ በርሳቸው ተጣሉ። ይህስ እንደምን ነው ቢሉ ጌታ ጴጥሮስንና ዮሐንስን አንጾኪያ ሄዳችሁ አስተምሩ ብሎ ላካቸው። ከዚያ ገብተው ወረደ፣ ተወለደ፣ ሞተ፣ ተነሳ፣ ሰማየ ሰማያት አረገ ብለው አስተማሩ። አሕዛብ ይዘው ብዙ መከራ አመጡባቸው። መንፈቀ ጽሕማቸውን ላጭተው ቁንጮ አውጥተው ለቀቋቸው። ጴጥሮስ ደክሞት ከዚያ ወደቀ። ዮሐንስ ወጥቶ ሲሄድ ቅዱስ ጳውሎስ አዲስ አማኒ ነበረና ለስብከተ ወንጌል ሲፋጠን ከዚያ አገኘው። የሰውነቱን መጎሳቆል አይቶ ምን አገኘህ አለው። የእኔን ይደንቅሃልን? ሊቀ ሐዋርያት ጴጥሮስ ከዚያ ተደብድቦ ወድቋል አለው። ተእጁ ገንዘብ አይመትርም ነበርና አሕዛብ የሚለብሱትን ልብስ ገዝቶ ያንን ለብሶ ወደ አሕዛብ ሸንጎ ሄደ። ምንድነህ አሉት። በዚህ ወራት የክርስቶስ ደቀ መዛሙርት ነን ብለው ሰውን ሁሉ የሚያስቱ ሰዎች ተነስተዋልና የእነሱን ትምህርት እንዳትቀበሉ ልነግራችሁ መጥቻለሁ አላቸው። ታልክስ አንዱን ደበደብን ደበደብን አንዱን ደብድበን ጥለነዋል፣ አንዱ ተነስቶ ሄደ አሉት። አድርሱኝ አላቸው። ከቅዱስ ጴጥሮስ ዘንድ አደረሱት። እንደደረሰ በጥፊ መታው። ቅዱስ ጴጥሮስ ድንጉጽ ነበረና ደንግጾ ተመይጠኑ ጳውሊ ኀበ ዘቀዳሚ ግብሩ አለ። አንተ መምህሬ ሙት ያስነሳል ትላለህን? አሁን አንተ ማስነሳት ይቻልሃልን? አለው። አዎ አለው። መለስ ብሎ ቢያስነሳ እንመንበትን? አንመንበት አላቸው። እንመንበት አሉ። ቅዱስ ጴጥሮስ በአንድ ፊት፣ ቅዱስ ጳውሎስ በአንድ ፊት ሆነው ይጸልዩ ጀመር። ቅዱስ ጳውሎስ በሰቂለ ሕሊና ሆኖ አንድነት፣ ሶስትነት፣ ጽድቅና ኃጢአት፣ ክህደትና ሃይማኖት ለይቼ አስታውቃለሁ ብሎ ነው እንጂ እሾምበት እሸለምበት አቦ አቦ እባልበታለሁ ብሎ አይደለምና አስነሳለት፣ አታሳፍረው ብሎ ይጸልይ ጀመረ። እንዲህ ብሎ ሲጸልይ የንጉሱ ልጅ ከሞተ 3 ወርም መንፈቅም ሆኖት ነበር ይላሉ። ተነሳ። ማን አስነሳህ ቢሉት ሐጺረ ቆም በራኀ ርእስ ቅውመ አንፍ እውደ ጽሕም ኩሕለ አዕይንት የሆነ ሰው በባለሟልነት ከፈጣሪው ፊት ቆሞ አስነሳኝ አለ። መለስ ቢል አየው፣ ይህ ነው ያስነሳኝ ብሎ ለቅዱስ ጳውሎስ መስክሯል። ወዝንቱ ይኩንክሙ ትእምርተ ለሢመተ ክህነትክሙ ብሏቸዋል። በሮም በአንጾኪያ ያሉ ቀሳውስት ዲያቆናት በጴጥሮስ በዮሐንስ ስርዓት አለን ሲሉ ማዕርግ ሲቀበሉ ቁንጮ አውጥተው መንፈቀ ጽሕማቸውን ላጭተው የሚቀበሉ ሁነዋልና ደቂቀ እምየ ተባአሱ በእንቲአየ ያሰኘው ይህ ነው። ንግረኒ ዘአፍቀረት ነፍስየ፣ ሰውነቴ የወደደችውን ሚጠተ ስጋውን ንገረኝ። አንድም ሰውነቴ የወደደችውን ሚጠተ ነፍሱን ንገረኝ። አይቴ ትሬኢ ወአይቴ ትሰክብ ጊዜ ቀትር መነ ትሬኢ ሲል ነው። ማንን ትጠብቃለህ? በአፍላ መከራዬ ጊዜ ስለምን ትተኛለህ? የተኛ ሰው እንዳይረዳ ለምን አትራዳኝ? ከመ ኢይኩን እንዘ አንጌጊ ውስተ መራዕየ ካልአኒከ። በባልንጀሮችህ በጣዖታቱ ሸንጎ ስቅበዘበዝ እንዳልገኝ ካልአኒከ አላቸው። በሐሰት ይመለካሉና። አንድም አይቴ ትትረአይ ወዴት ትሰማራለህ? በቀትር ጊዜስ መስቀል ዙፋንህን ዘርግተህ ወዴት ትሰቀላለህ? በባልንጀሮችህ በአጋንንት ሸንጎ ስቅበዘበዝ እንዳልገኝ ካልአኒከ አላቸው። በሐሰት አማልክት ይባላሉና። እመ ኢያእመርኪ ርእሰኪ ሠናይት እምአንስት፣ ከከነዓን ሴቶች ይልቅ አምረሽ ተወደሽ ትኖሪ የነበረ ቤተ እስራኤል ራስሽ እግዚአብሔርን ካላወቅሽ፣ ጻኢ አንቲ ውስተ ሰኮናሆሙ ለመርዔት፣ የስልምናሶርን የናቡከደነጾርን ፍለጋ ተከትለሽ ውጭ።
ወረአዪ መሐሳ ጣሌኪ ውስተ አዕጻዳቲሆሙ ለኖሎት፣ በሞግዛዝቱ ቦታ ተተክተሽ ልጆቻቸውን አሳድጊ። ማርከው ወስደው ለልጆቻቸው ሞግዚት ያደርጓቸዋልና። አንድም ከከነአን ሴቶች ይልቅ አምረሽ ተወደሽ ትኖሪ የነበረ ቤተ እስራኤል ራስሽ እግዚአብሔርን ካላወቅሽ መንጋውን ተከትለሽ ውጭ። በዘላኖችም ቦታ ተተክተሽ መንጋሽን ጠብቂ፣ ማርከው ወስደው ዘላን ያደርጓቸዋልና። አንድም ራስሽ ሕገ ኦሪትን ካላወቅሽ የዳንኤልን የሰለስቱ ደቂቅን ፍለጋ ተከትለሽ ውጭ፣ ጉባኤያቸውንም ጠብቂ። በመምህራኑ ቦታ ተተክተው ያስተምሩሽ። የሚገባቸው ነቢያት ካህናት ባያስተምሩ ደቂቀ መንግሥት ዳንኤል ሰለስቱ ደቂቅ አስተምረዋልና። አንድም በኢየሩሳሌም ሰማያዊት ሊኖሩ ከተፈጠሩ ከአጋንንት ይልቅ አምረሽ ተወደሽ ትኖሪ የነበረ ምእመን ራስሽ ክርስቶስን ካላወቅሽ የሐዋርያትን ፍለጋ ተከትለሽ ውጭ፣ ጉባኤያቸውንም ጠብቂ። በመምህራኑ ቦታ ተተክተው ያስተምሩሽ። የሚገባቸው ሐና ቀያፋ ባያስተምሩ አሳ አስጋሪ፣ ልብደ ሰሪ፣ በቅሎ ገሪ የነበሩ ሐዋርያት አስተምረዋልና። አንድም በኢየሩሳሌም ሰማያዊት ሊኖሩ ከተፈጠሩ ከአጋንንት ይልቅ አምረሽ ተወደሽ ትኖሪ የነበረ ቤተ ክርስቲያን ራስሽ ሕገ ወንጌልን ካላወቅሽ የአሕዛብን ፍለጋ ተከትለሽ ውጭ፣ ጉባኤያቸውንም ጠብቂ። በመምህራኑ ቦታ ተተክተው ያስተምሩሽ። ወልድየ ዘበኵርየ የተባሉ እስራኤል ባያስተምሩ ኢይባእ ሞዓባዊ ወአሞናዊ እስከ ሣልስ ወራብዕ ትውልድ የተባሉ አሕዛብ ጳጳስ ሊቀ ጳጳስ ሆነው አስተምረዋልና። ለፈረስየ ወለሰረገላተ ፈርዖን አስተማሰልኩኪ እንተ ኀቤየ፣ የግብፅ ፈረስ ፈረሴን የፈርዖን ሰረገላ ሰረገላዬን ልታጠፊ የኔ ሆይ ቤተ እስራኤል በእኔ መሰልሁሽ። ወረሰይኩከ አምላኮ ለፈርዖን እንዲል ፈረስ አለ በተፈጥሮ ገንዘቡ ነውና። አንድም በግብፅ ፈረስ በፈረሴ በፈርዖን ሰረገላ በሰረገላዬ የኔ ሆይ ቤተ እስራኤል መሰልሁሽ። የግብፅ ፈረስ እግሩ ጽኑ ነው፣ አያጎበጉብም፣ ሰረገላውም ቀጥ ያለ ነው። እኒህም እስራኤል ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር በተመለሱበት ወራት ጽኑዓን ናቸውና በአምልኮተ እግዚአብሔር ቀጥ ያሉ ናቸውና። አንድም የግብፅ ፈረስ ፈረሴን የፈርዖን ሰረገላ ሰረገላዬን ልታጠፊ የኔ ሆይ ምእመን በእኔ መሰልሁሽ። አማልክት ተመሰሉ ሰብአ ወወረዱ ኀቤነ። ለበርናባስ ሰመይዎ ድያ ወለጳውሎስ ሄርሜን እንዲል ስዕለ ፈረስ ስዕለ ሰረገላ ስለው ያመልኩታል። በዚያ አጋንንት ያድሩበታል። ያንን ልታጠፊ አንድም በግብፅ ፈረስ በፈረሴ በፈርዖን ሰረገላ በሰረገላዬ የኔ ሆይ ምእመን መሰልሁሽ። ሐተታ እንዳለፈው ጥቀ አዳም መላትሕኪ ከመ ማዕነቅ፣ ፊትሽ እንደ ዋኖስ ፊት እጅግ ያማረ ነው። የዋኖስ ፊቱ ክት ነው። በዘመናቸው መልከ መልካም ይወደድ ነበረና። አንድም ገጸ ልቡናሽ የዋኖስ ፊት ደስ እንዲያሰኝ እንደዚያ ደስ የሚያሰኝ ነው። ወክሳድኪ ከመ አርማስቆስ፣ አንገትሽ እንደ ብር ዘንግ እንደ መንቀል አንገት ነው እንዲል መናገር ነው። አንድም ክሳደ ልቡናሽ ያ ቀጥ ያለ እንደሆነ በአምልኮተ እግዚአብሔር ቀጥ ያለ ነው። አምሳለ ወርቅ ይግበሩ ለኪ ኮሰኮሰ ዘብሩር፣ በወርቅ አምሳል የብር ዝንጉርጉር ይስሩልሽ። መደቡ የወርቅ የሆነ እንደሆነ ላዩ ብር ይሆናልና፣ መደቡ የብር የሆነ እንደሆነ ላዩ ወርቅ ይሆናል። የቤተ መቅደስ ስራዋን መናገር ነው። እስከ ሶበ ንጉሥ ያሰምክ ቦቱ፣ ንጉሥ ሰሎሞን እስኪጠጋባት ድረስ በለዝን ያህል። አንድም በእስራኤል አምሳል አሕዛብን ያሳምኑልሽ። እስራኤልን ወርቅ አላቸው። የወርቅ ኅብሩ አንድ ነው። የኒህም የእስራኤል ትውልዳቸው ከአንድ ከያዕቆብ ነውና። አሕዛብን ብር አላቸው። ብር ዝንጉርጉር ነው። የአሕዛብም ትውልዳቸው ከሮቢት፣ ከሀገሪት፣ ከሐቃል፣ ከጣጥራስ ነውና። ነቢያት ባስተማሯቸው በእስራኤል ንጉሥ እግዚአብሔር በረድኤት እስኪያድርባቸው ድረስ፣ አንድም ሐዋርያት ባስተማሯቸው በምዕመናን በጸጋ እስኪዋሃዳቸው ድረስ። ናርዶስ ወሀበ መዓዛሁ፣ ናርዶስ ሽቱን ሰጠ። እንደዚሁም ሁሉ ነቢያት አስተማሩ፣ እስራኤል ለእግዚአብሔር ምግባር ሃይማኖት አቀረቡ። አንድም ሐዋርያት አስተማሩ፣ ምዕመናን ለእግዚአብሔር ምግባር ሃይማኖት አቀረቡ። ዕቍረ ማየ ልብን ዘወልድ እኁየ ሊተ፣ የልጅ ወንድሜ የተቋጠረ ልባንጃ ሽቱ ለእኔ ነው።
እቀባለሁ እንድትል መናገር ነው። የልጅ ወንድሜ የእግዚአብሔር የቀረበ ምግባር ሃይማኖት ለእኔ ነው። ለእኔ ይረባኛል ይጠቅመኛል እንጂ እሱን የሚረባው የሚጠቅመው የለም። ማእከለ አጥባትየ የዐርፍ፣ በጡቶቼ መካከል ያርፋል እንድትል መናገር ነው። በሁለቱ ጽላት የተጻፉትን አጋንንት የተጻፉትን ሕገጋት በጠበቀ ሰው በረድኤት ያድራል። አስካል ዘጸገየ ዘወልድ እኁየ ሊተ ውስተ ዐጸደ ወይን ዘበጋዲ፣ በጋዲ ባለ በወይን ቦታ የልጅ ወንድሜ ያበበ ፍሬ ሊተ ለእኔ ነው፣ እኔ እበለዋለሁ እንድትል መናገር ነው። አንድም አጸድ ልቡና ወይን ሕግ ጋዲ አብርሃም፣ በአብርሃም ሕግ ማደሪያ ልቡና የልጅ ወንድሜ የእግዚአብሔር የቀረበ ምግባር ሃይማኖት ለእኔ ነው። ለእኔ ይረባኛል ይጠቅመኛል እንጂ ለሱ አይረባውም አይጠቅመውም። አንድም አጸደ ወይን ቀራንዮ ጋዲ አብርሃም፣ ለአብርሃም በቀራንዮ ተሰቅሎ ከታየ ከልጅ ወንድሜ ከክርስቶስ ቀኝ ጎን የፈሰሰ ደም ውሃ ለእኔ ነው። ለእኔ ይረባኛል ይጠቅመኛል እንጂ ለሱ አይረባውም አይጠቅመውም። ነያ ሠናይት እንተ ኀቤየ፣ ነያ ሠናይት፣ እነሆ መርዓት በእኔ ዘንድ ያማርሽ ነሽ፣ ያማርሽ ነሽ እንዲላት መናገር ነው። አዕይንትኪ ዘርግብ፣ ዓይኖችሽም የርግብ ዓይኖች ይመስላሉ። የርግብ ዓይኑ ጽሩይ ነው፣ ጽሩያን ናቸው እንዲላት መናገር ነው። አንድም ቤተ እስራኤል እነሆ በእኔ ዘንድ ያማርሽ ነሽ፣ ያማርሽ ነሽ፣ ነቢያቶችሽም እንደ ርግብ ዓይኖች ናቸው። የርግብ ዓይኑ ነጩም ጥቁሩም ያያል፣ ማየት አይከፈልበትም። እነዚህም ኃላፊያትን መጻእያትን ያውቃሉ፣ እውቀት አይከፈልባቸውም። ናሁ ሠናይት አንተ ወልድ እኁየ፣ ልጅ ወንድሜ መርዓዊ እነሆ ያማረ ነው እንድትል መናገር ነው። ልጅ ወንድሜ እግዚአብሔር እነሆ ያማርህ ነህ። አዳም በውስተ ምስካቢነ ዘበሕቁ፣ የዞጲ በሚሆን መኝታችን ሳለን አዳም ያማርን ነበርን። በሀገራችን በረድኤቱ ተጠብቀን ሳለን ያማርን ነበርን። ወመዋጽፍተ ቤትነ ዘአርዝ፣ መዋጽፍት መዋጽሕት ይላል። የቤታችንም መዋቅሩ የዋንዛ የዝግባ ሆኖ ሳለ አዳም የተወደድን ነበርን። የቤተ መቅደስ ስራዋን መናገር ነው። በቤተ መቅደስ መሥዋዕተ ነግህ መሥዋዕተ ሰርክ ስናቀርብ የተወደድን ነበርን። ወመስዕርቲነ ዘሕቁ፣ የዞጲ በሚሆን ትራሳችንም ሳለን አዳም የተወደድን ነበርን። በሀገራችን በረድኤት ተጠብቀን ሳለን አዳም የተወደድን ነበርን። ምዕራፍ 1 ተፈጸመ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። ወደፊት እንደ እግዚአብሔር ፈቃድ በምዕራፍ 2 ደግሞ እንመለሳለን።